ሰላም ጤና ይስጥልኝ ክቡራትና ክቡራን የ Health Education channel ቤተሰቦች፣ እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዶክተር ዮሐንስ እባላለሁኝ። በዚህ ቻናል ላይ እጅግ በጣም ጠቃሚና ዘርፈ ብዙ የጤና መረጃን ወደ እናንተ ወደ ተመልካቾቼ እያደረስኩኝ ይገኛለሁ። ሀሳብ አስተያየታችሁ አይለየኝ። ጥያቄያችሁን ደግሞ ከታች በ comment ላይ አስፍሩልኝ። እንግዲህ ክቡራትና ክቡራን ተመልካቾቼ፣ በዚህ የጤና መረጃችን ላይ የምንመለከተው በእርግዝና ወቅት የሚከሰት ማቅለሽለሽና ማስታወክ ምን ጉዳት ያስከትላል? ምን የከፋ ችግርን ያስከትላል? በተጨማሪም በእርግዝና ወቅት የሚከሰት ማስታወክና ማቅለሽለሽ ከፍተኛ ነው የሚባለው በቀን ውስጥ በምን ያክል ጊዜ በተደጋጋሚ ሲከሰት ነው? መቼስ ሕክምና ማድረግ አለብን? በተጨማሪም ማቅለሽለሽና ማስታወክን በቤት ውስጥ ሆናችሁ ደግሞ ለመከላከል ወይም ደግሞ ለመቀነስ ምን ማድረግ አለብን? በተጨማሪም ማቅለሽለሽና ማስታወክ በእርግዝና ወቅት ያን ያክል የከፋ ችግር ያስከትላል ወይስ ደግሞ አያስከትልም የሚለውን እጅግ በጣም በሰፋ ሁኔታ በዝርዝር በዚህ የጤና መረጃችን ላይ የምነግራችሁ ይሆናል። እስከ ፍጻሜው ድረስ አብራችሁን ቆዩ። ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ subscribe በማድረግ ጠቃሚ የጤና መረጃን ማግኘት የምትችሉ ይሆናል። እንዲሁም በቅንነት like እና share በማድረግ ሌሎችንም አስተምሩ፣ አሳውቁ ስል በአክብሮት እጠይቃችኋለሁኝ። እስከ ፍጻሜው አብረን እንቆይ። በእርግዝና ወቅት እንግዲህ የሚከሰት ማቅለሽለሽና ማስታወክ morning sickness ወይንም ደግሞ የጠዋት ህመም በመባል ይታወቃል። የጠዋት ህመም በእርግዝና ወቅት ማስታወክ ወይንም ደግሞ ማቅለሽለሽ የተለመደ ነው። ማቅለሽለሽና ማስታወክ ቀንም ሆነ ማታ በማንኛውም ጊዜ ሊከሰት ይችላል። የጠዋት ህመም ትክክለኛ መንስኤ አይታወቅም። ነገር ግን በሰውነታችሁ ላይ ጉዳት በሚያደርሱ የሆርሞን ለውጦች ምክንያት ሊከሰት ይችላል። የጠዋት ህመም እስከ 80% ከሚሆኑት እርግዝናዎች ውስጥ ይከሰታል። ማቅለሽለሽና ማስታወክ በእርግዝናችሁ በ6 ሳምንታት አካባቢ የሚጀምር ነው። ምልክቶቹ በሁለተኛው ወር 3 ወራት ውስጥ እየተሻሻለ ይመጣል። ማለትም ልክ እርግዝናችሁ 3 ወርን ሲያገባድድ ወይም ደግሞ ወደ አራተኛ ወር ሲጠጋ እየቀነሰ ይመጣል። አንዳንድ ሴቶች ላይ ግን ሙሉ በሙሉ በእርግዝናቸው ጊዜ ውስጥ ማስታወክና ማቅለሽለሽ ይቀጥልባቸዋል። አንዳንድ ሴቶች በእርግዝና ወቅት ከመጠን በላይ የጠዋት ህመም ወይም ደግሞ ማቅለሽለሽና ማስታወክ ይገጥማቸዋል። ይህ hyperemesis gravidarum በመባል ይታወቃል። በሆርሞን መጠን መጨመር ምክንያት ሊከሰት ይችላል። የጠዋት ህመም ካለባችሁ በቀን አንድ ጊዜ ብቻ ማስታወክና ማቅለሽለሽ ይከሰታል። Hyperemesis gravidarum ወይም ደግሞ ከፍተኛ የጠዋት ህመም ካለባችሁ በቀን ከ3 ወይም ከ4 ጊዜ በላይ ማስታወክና የማያቋርጥ የማቅለሽለሽ ስሜት ሊሰማችሁ ይችላል። ይህ እንግዲህ ከፍተኛ ወይም ደግሞ አደገኛ ማቅለሽለሽና ማስታወክ የምንለው hyperemesis gravidarum የምንለው በቀን ውስጥ ከ3ና ከ4 ጊዜ በላይ የሚከሰት የማስመለስና የማቅለሽለሽ አይነት ነው። ከ hyperemesis gravidarum ጋር ያለው ማስታወክ ወይም በጣም መጥፎ ከመሆኑ የተነሳ አንዳንድ ነፍሰ ጡር እናቶች ምግብና ፈሳሽ ማቆየት ባለመቻላቸው ክብደታቸው እንዲቀንስና ለድርቀት ይጋለጣሉ። ይህ ሁኔታ መፍዘዝና ራስ ምታትንም ሊያስከትል ይችላል። Hyperemesis gravidarum ምልክቶች ከ9 እስከ 13 ሳምንታት ባለው እርግዝና ጊዜያችሁ ውስጥ ከፍተኛ ደረጃ ላይ ይደርሳል። ከዚያም እየቀነሰ ይመጣል። ስለዚህ እርግዝናችሁ ሳምንታትን እየጨመረ ሲሄድ ምልክቶቹ እየቀነሱ ይሄዳሉ። የምግብ ወለድ በሽታዎች። ይህ በእርግዝና ወቅት አንዳንድ እርጉዝ ሴቶች በማይጠብቁት የማስታወክ መንስኤዎች ናቸው። ማንኛውም አይነት ማቅለሽለሽና ማስታወክ በጠዋት መታመም ምክንያት ቀላል ቢሆንም ችግሩ በእርግዝናችሁ ወቅት የተበከለ ምግብ በመብላታችሁ ምክንያት ሊከሰት ይችላል። ማንኛውም ሰው ለምግብ ወለድ በሽታ ይጋለጣል። ነገር ግን እርጉዝ ሴቶች በተለይ ለአደጋ የተጋለጡ ናቸው። ምክንያቱም እርግዝና በሽታን የመከላከል አቅምን በከፍተኛ ሁኔታ ስለሚያዳክም ነው። እናም በዚህ ምክንያት ሰውነታችሁ ባክቴሪያዎችን እናም ጀርሞችን ለመቋቋም አስቸጋሪ ይሆናል። እንደ ራስ ምታት፣ የሰውነት ህመምና ትኩሳት የመሳሰሉ ሌሎች ምልክቶችን ሊያስከትሉ ይችላሉ። እነዚህ ምልክቶች የተበከለ ምግብ ከተመገባችሁ በኋላ ብዙም ሳይቆይ ከ24 እስከ 48 ሰዓታት ውስጥ የሚጠፉ ናቸው። ስጋዎችን በምትመገቡበት ጊዜ ሙሉ በሙሉ ማብሰል ይጠበቅባችኋል። እንዲሁም ምግብ ካበሰላችሁ በኋላ ብዙም ሳይቆይ ምግቦችን ማቀዝቀዝ፣ ሁሉንም አትክልትና ፍራፍሬ ማጠብ እናም ያልተከፈተ ጭማቂ፣ እንቁላል ወይም ደግሞ ወተት ማስወገድ አለባችሁ። እነዚህ ሁላ መብሰል ወይንም ደግሞ እንቁላልና ወተት ግዴታ መብሰል አለባቸው። ጭማቂዎች ደግሞ ቢያንስ በተሻለ ሁኔታ ወይ መታጠብ ወይም ደግሞ የተዘጉ ወይም ደግሞ packed የሆኑ ጭማቂዎች ቢሆኑ ይመረጣል ማለት ነው። ስለዚህ በጣም በእርግዝና ወቅት የምትመገቡት ምግብ ላይ ጥንቃቄ ማድረግ መቻል ይጠበቅባችኋል። አለበለዛ የምግብ ወለድ በሽታዎች የምንላቸው በቀላሉ ኢንፌክሽንን ሊያስከትሉ ይችላሉ በእርግዝና ወቅት፣ እንዲሁም ደግሞ የጽንስ መጨናገፍን ሊያስከትልባችሁ ይችላል። በእርግዝና ወቅት የማስታወክ መንስኤዎችና አደጋዎች ምን ምንድን ናቸው የሚለውን ደግሞ አሁን በዝርዝር እነግራችኋለሁኝ። ለጠዋት ህመምና ለ hyperemesis gravidarum ሆርሞኖች ተጠያቂ ሊሆኑ ቢችሉም አንዳንድ ምክንያቶች በእርግዝና ወቅት አንድ ወይም ለሁለቱም ችግሮች የመጋለጥ እድልን ይጨምራሉ። ለምሳሌ መንትዮች ወይም ከዛ በላይ ልጅ ከጸነሳችሁ፣ በእርግዝና ወቅት የማስታወክ የግል ወይም በዘር ካለ፣ ለአንዳንድ በሽታዎች ወይም ጣዕም ስሜታዊ ከሆናችሁ፣ የማይግሬን ራስ ምታት ካለባችሁ፣ የመንቀሳቀስ ህመም ችግር ካለባችሁ እና ለምግብ ወለድ በሽታ ተጋላጭ ከሆናችሁ ያልበሰለ ጥሬ፣ ያልበሰለ ምግብ ወይም ያልታጠበ አትክልትና ፍራፍሬ ከተመገባችሁ በእርግዝና ወቅት ከፍተኛ ወይም መጠነኛ ማስመለስና ማስታወክ ይገጥማችኋል። እነዚህ የተለመዱ ምክንያቶች ሲሆኑ በእርግዝና ወቅት ሌሎች ችግሮችም ሊፈጠሩ እንደሚችሉና ማስታወክን ሊያስከትሉ ይችላሉ። እነዚህም እንግዲህ በእርግዝና ወቅት preeclampsia ከተከሰተ፣ የሐሞት ጠጠር ቁስለት ካለባችሁ፣ appendicitis ወይም ደግሞ ትርፍ አንጀት ከገጠማችሁ እና ማይግሬን ራስ ምታት ከፍተኛ ማስመለስን በእርግዝና ወቅት የሚያስከትሉ መሰረታዊ ችግሮች ናቸው። በእርግዝና ወቅት ማስታወክ የሚያስከትላቸው ችግሮች ወይም ደግሞ የጎንዮሽ ጉዳቶችስ ምንድን ናቸው? በእናቲቱ ላይና በጽንሱ ላይ ምን ያስከትላል የሚለውን ደግሞ እንመልከት። በእርግዝና ወቅት የጠዋት ህመም ምቾት አይኖረውም። ነገር ግን ከባድ ችግሮች በእርግዝናችሁ ላይ ሊያጋጥማችሁ አይችልም። ነገር ግን hyperemesis gravidarum ወይም ደግሞ ከፍተኛ ማስመለስ በቀን 3 ጊዜና ከዛ በላይ ካጋጠማችሁ ኃይለኛ ትውከት ወደ ድርቀት ወይም የሽንት መቀነስን ሊያስከትል ይችላል። እናም የፈሳሽ መጠናችሁን መሙላት ካልቻላችሁ ሆስፒታል መተኛትና የደም ስር ወይም ደግሞ IV ፈሳሾችን መቀበል ሊኖርባችሁ ይችላል። ይህ ሁኔታ በጉበት ላይ ጉዳት ሊያደርስ ይችላል። የቢ ቫይታሚን እጥረትና በማደግ ላይ ባለው ጽንስ ላይ ደካማ የእድገት ክብደትን ሊያስከትል ይችላል። ስለዚህ ከዶክተር ጋር መወያየት አስፈላጊ ነው። በተለይ hyperemesis gravidarum ካለባችሁ ወይም ደግሞ ከፍተኛ ማስመለስና ማስታወክ ካለባችሁ፣ በቀን ውስጥ በቀን አንድ ጊዜ የሚገጥማችሁ ከሆነ ምንም ችግር የለውም። ከምግብ ወለድ በሽታዎች ራሳችሁን መጠበቅ ደግሞ ይጠበቅባችኋል። የምግብ ወለድ በሽታዎች የሚያስከትሉት የሳልሞኔላ መርዝና ሊስቴሪያን የሚያጠቃልሉት እነዚህ በሽታዎች ያለ ጊዜው መውለድን አልፎ ተርፎም የጽንስ መጨናገፍን ሊያስከትሉ ይችላሉ። ስለዚህ በእርግዝናችሁ ወቅት ማንኛውንም ያልበሰለ ነገር ከመብላት መቆጠብ ጥሩ ነው። አሁን ደግሞ በእርግዝናችሁ ወቅት ለማስታወክ የሚደረግ ሕክምና ምንድን ነው የሚለውን ደግሞ በአጭሩ ነግራችኋለሁ። በእርግዝና ወቅት ለማስታወክ የሚደረግ ሕክምና እንደ ዋናው መንስኤ እንዲሁም ክብደት ላይ ይወሰናል። ቀኑን ሙሉ ውጤታማ ምግቦችን እንደ ብስኩት ወይም ደረቅ ጥብስን መመገብ ማቅለሽለሽና ማስታወክን በከፍተኛ ሁኔታ ይቀንስላቸዋል። አንዳንድ ሴቶች የጠዋት ህመም በባዶ ሆድ ላይ የከፋ ይሆንባቸዋል። ሳይበዛ የዝንጅብል ውሃ መጠቀም ወይም ደግሞ ዝንጅብልን በምትፈልጉት መንገድ በስሱ መጠቀም፣ ሻይን ጨምራችሁ ማብዛት የለባችሁም። በተጨማሪም አንዳንድ ምግቦችንና ሽታዎችን ያሉ እንቅስቃሴዎችን ማስወገድ አለባችሁ። ቅድመ ወሊድ ቫይታሚኖችን ወይም ደግሞ prenatal ቫይታሚኖችን በሚገባ መውሰድ፣ እንዲሁም በሕክምና ከታዘዘላችሁ ደግሞ ጸረ ማቅለሽለሽ ወይም ጸረ ማስታወክ መድኃኒቶችን መጠቀም ችግሮቹን ይቀንሳሉ። ከሐኪም ትዕዛዝ ውጭ ግን ማስታገሻዎችን ፈጽሞ መጠቀም የለባችሁም። ሐኪማችሁ ማቅለሽለሽና ማስታወክን ለማስቆም መድኃኒት ሊያዝላችሁ ይችላል። እነዚህ መድኃኒቶች የማይረዱ ከሆነ የስቴሮይድ ሕክምና ሊያስፈልጋችሁ ይችላል። ዋናው ግቡ ምንድን ነው? የጠፋውን ፈሳሽ መተካትና ድርቀትን ማስወገድ ነው። በእርግዝና ወቅት የሚከሰት ድርቀት ደግሞ ከፍተኛ ችግርን ሊያስከትል ይችላል። በእርግዝና ወቅት የሚከሰት ድርቀት በጣም አደገኛ የሆነ hemorrhoid ወይም ደግሞ የፊንጢጣ ኪንታሮትንም ሊያስከትልባችሁ ይችላል። ስለዚህ ትንንሽ ምግቦችን መመገብ፣ የዝንጅብል ውሃን መጠጣት እናም ውሃ ወይም የስፖርት መጠጦችን መጠጣት ጥሩ ስሜት እንዲሰማችሁና የሰውነት ድርቀትን ለመከላከል ይረዳል። ምንጊዜም በእርግዝናችሁ ወቅት ከፍተኛ ማቅለሽለሽና ማስታወክ ከተከሰተ በቀን 3ና ከዛ በላይ ሕክምና ማድረግ አለባችሁ። በባክቴሪያ የሚከሰት የምግብ ወለድ በሽታ ካለባችሁ አንቲባዮቲክ ወይም ደግሞ መድኃኒት ሊያስፈልጋችሁ ስለሚችል፣ አሁን ደግሞ እስቲ መቼ ሕክምና ማድረግ አለባችሁ የሚለውን በአጭሩ እነግራችኋለሁኝ። የጠዋት ህመም ከባድ ያልሆነ ከሆነ ዶክተር አያስፈልጋችሁም። ምልክቶቹን ለመቋቋም የቤት ውስጥ መድኃኒቶች ቅድም የጠቀስኩላችሁን ማድረግ በቂ ሊሆን ይችላል። ነገር ግን በቀን ውስጥ ብዙ ጊዜ የሚያስታውካችሁ ከሆነና እንደ ማዞር፣ ፈጣን የልብ ምት ወይም ፈሳሽ ማቆየትን ካልቻላችሁና ሌሎች ምልክቶች ካጋጠማችሁ ወደ ጤና ተቋም መሄድ ይጠበቅባችኋል። በእርግዝና ወቅት ማስታወክ የማይመች ሊሆን ቢችልም ይህ የተለመደ እና ብዙውን ጊዜ ምንም የሚያስጨንቅ ችግር አይደለም። በብዙ እርግዝናዎች ውስጥ የሚከሰትና በእናት ወይም በጽንሱ ላይ ችግር የሚፈጥር አይደለም። ነገር ግን በእርግዝና ወቅት የሚከሰት ማስመለስና ማስታወክ ከባድ ከሆነ ሕክምና ማድረግ መቻል ይጠበቅባቸዋል። ምክንያቱም hyperemesis gravidarum ን ስለሚጠቁም፣ ይህ ደግሞ ከባድ የሽንት እጥረትን ስለሚጠቁም ምናልባትም IV ፈሳሾች ወይም ደግሞ በደም ስር የሚሰጡ ፈሳሾች ሊያስፈልጋችሁ ስለሚችል ሕክምና ማድረግ መቻል ይጠበቅባችኋል። በተደጋጋሚ የሚከሰት ማስመለስና ማስታወክ ድርቀትንም ሊያስከትል ስለሚችል ሕክምና ማድረግ አለባችሁ። በተቻለ መጠን ማስመለስና ማስታወክ የሚገጥማችሁ ከሆነ ቀለል ያለ ምግቦችን መመገብ፣ ዝንጅብልን በመጠኑ መጠቀም መቻል ይጠበቅባችኋል ማለት ነው። የከፋ ሲሆን ደግሞ ሕክምና ማድረግ መቻል አለባችሁ። ስለዚህ ክቡራትና ክቡራን ተመልካቾቼ የዛሬው የጤና መረጃ ይህንን ይመስል ነበረ። እንደተማራችሁበት ተስፋ አረጋለሁኝ። ሀሳብ አስተያየታችሁ አይለየኝ እላለሁ። በ comment ላይ ጥያቄያችሁን አስፍሩልኝ። ጥያቄያችሁን ተመርኩዤ ሌላ አስተማሪ ቪዲዮ የምሰራላችሁ ይሆናል ማለት ነው። በሌላ የጤና መረጃ እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።